ወንዶች ባዶዋችሁ እንደገባችሁ ባዶዋችሁ ነው መውጣት ያለባችሁ። እሺ፣ ዛሬ ደግሞ በፍርድ ቤት ነው ወይስ በማዘጋጃ ነው? በምንድን ነው ይሄንን ደግሞ የግል መሬት ማድረግ የምንችለው ብላችሁ ብዙዎቻችሁ ሀሳብ አስተያየት ሰጥታችኋል። ደግሞ ጠቃሚ መረጃዎችን በዚህ ዩቲዩብ ስለምለቅበት subscribe ያላረጋችሁ subscribe አድርጉ። መጀመሪያ ቪዲዮ ስለቅ ወደ እናንተ ነው የሚደርሳችሁ። ደግሞ ቪዲዮን like በማድረግ ጀምሩ። ምክንያቱም ዩቲዩብ እናንተ የማታውቁት እኔ የማላውቃቸው እህቶች ጋር ይደርሳል ማለት ነው። እናንተ ይሄንን ቪዲዮ ያደመጠ፣ የባለፈ ቪዲዮ ያደመጠች እህት ወይም ወንድም በጣም ተጠቃሚ ነው የሚሆነው። በቃ ትዳር ውስጥ ገብቶ አጋጣሚ ትዳሩ እንኳን ባይሳካለት ምንም አይነት ስጋት አይኖረውም። መሄድ ወይም ተካፍሎ መሄድ አይችልም። በፊት እንግዲህ ያለንን መሬትም ይሁን ያለንን ንብረት በግል ለማድረግ ማለት ነው እና የሚያስፈልጉ ዶክመንቶች አሉ። እነሱን ደግሞ ዛሬ እነግራችኋለሁ ማለት ነው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ይበልልኝ ያልኩኝ እንግዲህ እንዲህ በጣም ጠቃሚ መረጃዎችን ስለምለቅ፣ ስለዚህ subscribe ያላረጋችሁ subscribe አድርጋችሁ እኔ ቪዲዮ ስለቅ ደግሞ በመጀመሪያ ለእናንተ ይደርሳችኋል ማለት ነው እና ለቤተሰቦቼ። ስለዚህ ቪዲዮ ደግሞ ከኛ አልፎ ለሌላ ልጆች፣ ለሌላ እህቶች እንዲደርስ ከፈለጋችሁ like አድርጉ ቪዲዮውን ማለት ነው እና ሀሳብ አስተያየታችሁንም comment ላይ አስቀምጡ። ዛሬ ወደ መጣሁበት ሀሳብ ሄዳለሁ። የዛሬን ቪዲዮ ደግሞ አጠር አጠር ምጥን ያለች ቪዲዮ ናት ማለት ነው እና አብራችሁኝ እስከ ፍጻሜ ድረስ ሆኖ እርግጠኛ ነኝ ይህንን ቪዲዮ ያደመጠች እህት ያደመጠ ወንድ ከጋብቻ በፊት ያለው ሀብት ንብረቱ በግሉ አድርጎ አጋጣሚ ትዳሩ ውስጥ ገብቶ ትዳሩ ደግሞ አጋጣሚ እሱ የማያመቸው ወይም ደግሞ የማያመቻት ከሆነ አጋጣሚ አንደኛው ወገን እንድለያይ ንብረት ተካፍዬ ልወጣለሁ ቢል ያለምንም አይነት ነገር ከነፌስታሏ ከገባች ከነፌስታሏ ትወጣለች። ከነፌስታል ከገባ ከነፌስታል ትወጣለህ። የእሷን ሀብት ንብረት አትካፈልም ማለት ነው እና የትኛው አንቀጽ ላይ ነው ይህንን የሚለው? ማለት እኔ ፈልስፌ አይደለም ማወራው። ስለዚህ ያለውን ነገር በሙሉ እነግራችኋለሁኝ። በጣም ትጠቀሙበታላችሁ። አብራችሁኝ ሁኑ። ከትዳር በፊት ያፈራነውን ሀብት ንብረታችን እንዴት አድርገን የግላችን ማድረግ እንችላለን? በተለይ ደግሞ አረብ ሀገር ያለን እህቶች ወይም ያላችሁ እህቶቼ ከአረብ ሀገር ስትመለሱ ዝም ብላችሁ ዘው ብላችሁ እሱ ቤት ከመግባት ይልቅ መጀመሪያ ደግሞ ያፈራችሁትን ሀብት ንብረት ያላችሁን ነገር በማዘጋጃ በፍርድ ቤት አሳውቃችሁ የግላችሁ እንደሆነ ካስመዘገባችሁ በኋላ፣ ካስመሰከራችሁ በኋላ ወደ ትዳራችሁ መግባት ትችላላችሁ። አጋጣሚ ሆኖ ደግሞ ያን ያገባችሁ ሰው ምናልባት ሀብት ንብረታችሁን ፈልጎ አስቦ ከገባ ከዛ በኋላ እንፋታ ሲላችሁ እሺ ስትሉ እሱ ሀብት ንብረት ተካፍሎ ሊወጣ ነበረ። ከዛ በኋላ እናንተ ግን የግላችሁ መሆኑ ቀደም ብላችሁ ስለተጠነቀቃችሁ፣ ስለዚህ ከዛ መሬታችሁ ወይም ከዛ ካላችሁ ነገር ሀብት ንብረታችሁ አንድም ነገር ሳይካፈል እንዲሁ ባዶ ራቁቱን መውጣት እንደሚችል የምታደርጉበት system እንግዲህ በክፍል 1 ላይ ከዚህ ቪዲዮ በታች ለቅቄያለሁ፣ ገብታችሁ ማየት ትችላላችሁ። የዛሬ ቪዲዮ ደግሞ ምን ምንድን ነው የሚያስፈልገው፣ የትስ ነው የግላችን ማድረግ የምንችለው፣ ያንንስ ስናደርግ ደግሞ የት ሂደን ነው የምናደርገው የሚለውን ነገር አብረን እንግዲህ እናያለን ማለት ነው እና ቪዲዮውን like አድርጉት። እንግዲህ መጀመሪያ ለምሳሌ ያላችሁበት አካባቢ፣ የገዛችሁበት አካባቢ ለምሳሌ መሬት ሊሆን ይችላል፣ የግል ንብረታችሁ መኪና ሊሆን ይችላል፣ የተለያየ ነገር ባጃጅ፣ ሞተር፣ የተለያየ ሀብት ንብረት ሊኖራችሁ ይችላል፣ ወርቅ ሊኖራችሁ ይችላል፣ የተለያየ ነገር። ስለዚህ ከጋብቻ በፊት መጀመሪያ ምንድን ነው የምታደርጉት? የግላችሁ እንደሆነ አስመስክራችሁ ማለት መጀመሪያ ጋብቻ ውስጥ መግባት የለባችሁም። ከጋብቻ በፊት ነው ይሄ ማድረግ ያለባችሁ። ጋብቻ ውስጥ ከገባችሁ በኋላ በቃ አንዴ ሆኗል ሆኗል ነው። ስለዚህ ተካፍሏችሁ መውጣት ይችላል። ግን ከጋብቻ በፊት ያንን process ማሟላት አለባችሁ ማለት ነው። ስለዚህ የት ነው የምንሄደው? መጀመሪያ ማዘጋጃ እንሄዳለን። የሚያስፈልጉን ነገሮች አሉ። ማዘጋጃ ስንሄድ የሚያስፈልገን የገዛንበት የመሬት ከሆነ የመሬቱ document መያዝ አለብን። Document ማለት ውል የተዋዋልንበት፣ እንደገና ደግሞ ካርታ ካለው ካርታ ያለበትን፣ ከየት ወዴት እንደሆነ ያለውን ነገር በሙሉ ማለት። ለምሳሌ መኪና ከሆነ መኪና የት ነው የተገዛው? የተገዛው መኪና እዛው ባለሽበት ፍርድ ቤት፣ እሷም ማዘጋጃ ውስጥ አትገቡም። ስለዚህ ፍርድ ቤት ሄዱና በፍርድ ቤት አስመስክራችሁ የግላችሁ መሆኑ ከጋብቻ በፊት መሆኑን ያን ደግሞ የሚመሰክርላችሁ ሰው ያስፈልጋል። አራት ወይ ሶስት ሰዎች ያስፈልጋሉ ማለት ነው። የቤተሰብ ሕግ አንቀጽ ላይ ደግሞ 57 ላይ ማለት ነው፣ አንቀጽ 57 ላይ ለምሳሌ ከጋብቻ በፊት ያፈራሹ ሀብት ንብረት መሆኑ፣ ጋብቻ ውስጥ ሳትገቡ በፊት ጥንቃቄ አድርጉ። ለምሳሌ አንዳንዴ ወንዶች ምን ያደርጋሉ መሰላችሁ? አውቆ እናንተ ይቀበላችኋል። ካልተቀበልኩሽ ይላችኋል። ለምን? በአሁን ሰዓት በጣም ቴክኖሎጂ ረቀዋል። እናንተ በተለይ አረብ ሀገር የሄደች ልጅ ብዙ ነገሮቻችን ግልጽ ነን። እንደገና ደግሞ ይሄ ሰው ያለን ነገር እናምናለን፣ ፈጣሪ እንዳለን ማለት ነው። እና ልክ ፈጣሪ እንደተናገረው ነው የምናስበው እንጂ እኛ የሰው ልጅ ነው ይሄ ሊጎዳኝ ሊሆን ይችላል አንልም በፍጹም። በተለይ ደግሞ ፍቅር ውስጥ እያለን ማለት ነው። ስለዚህ አውቆ ደግሞ አይ እኔ ልቀበልሽ ምናምን ብሎ እሱ ጋር ያስቀርሻል። ከዛ መውጣት አትቺ፣ ምን አትቺ፣ ወይ ቤተሰቦችሽ ጋር መሄድ አትቺ፣ የተለያየ ነገር ሊገጥማችሁ ስለሚችል መጀመሪያ ቤተሰቦቻችሁ ጋር አርፋችሁ ያንን ነገር አስተካክላችሁ፣ ለምሳሌ ያላችሁ መሬትም ሀብታችሁ ንብረታችሁን የግል አስደርጋችሁ፣ መጀመሪያ እንግዲህ መሬት ከሆነ ወደ ማዘጋጃ ትሄዳላችሁ ማለት ነው። ለምሳሌ ከማን ነው የገዛችሁት? ምን አይነት ቦታ ነው? ቦታው የት ነው? መታወቅ አለበት። ስለዚህ ያንን የእናንተ ለምሳሌ ሀና ከሆነች የገዛችው፣ ሀና አበበ የት ነው የገዛችው? ከማን ነው የገዛችው? እንዴት ነው የገዛችው የሚለው ነገር እነሱ ያያሉ። ምክንያቱም ይሄ ውልና ማስረጃ አለ ማለት ነው፣ ይሰጣችኋል። ስትገዙት ራሱ ብር ሳትሰጡ በፊት ውል ተዋውላችሁ አይደለም የምትገዙት? ያንን ውላችሁን ትይዛላችሁ። እንደገና ደግሞ አራት ሰዎች ማለት የአራት ሰዎች መታወቂያ፣ የታደሰ መታወቂያ ፎቶኮፒ ታደርጋላችሁ። ለምን? ሳታገቡ በፊት የገዛችሁት እንደሆነ የሚመሰክርላችሁ ሰው ማለት ነው። ለምሳሌ የ2017 ከሆነ የምታስደርጊ የ2017 የታደሰ መታወቂያቸውን ፎቶኮፒ ታደርጊያለሽ። ሰዎቹ ደግሞ ልክ መዘጋጃ ይሄን ብለሽ ስትሄጂ ወደ ፍርድ ቤት ይልክሻል። ፍርድ ቤት ላይ ደግሞ አለማግባትሽ ሰው ቢያንስ ሶስት አራት ሰው ምስክር እንፈልጋለን ይሉሻል። ይህን ኮፒ ያደረግሽው የሰዎች እንትን እነሱን ታመጫቸዋለች ሰዎቹን፣ ከዛ ይፈርዱልሻል። ከፈረዱ በኋላ አለማግባትሽ፣ ምክንያቱም አለማግባትሽም መዘጋ አራት ሶስት ሰው ከፈረደልሽ ወይም ደግሞ ይሄ የእሷ ሀቅ ነው፣ ትዳር አልያዘችም የሚል ማለት ነው። እና ትዳር አለመያዝሽን ግን አጋጣሚ መተሽ ዘው ብለሽ እሱ ጋር ከገባሽ በቃ ገባሽበት እኮ፣ እንዴት ልታረጊው ትችያለሽ? ከባድ እኮ ነው። ስለዚህ ቀለል ባለ ሀሳብ ሳታገቡ በፊት ወይም ወደ እሱ ሳትሄዱ በፊት የግላችሁ ማድረግ፣ ያንን ካደረጋችሁ በኋላ ማለት ነው። ለምሳሌ ሀናና አበበ ቢጋቡ፣ ለምሳሌ ሀና አረብ ሀገርም ላይ ይሁን ኢትዮጵያ ውስጥ ሆና የለፋችው የደከመችውን ሀብት ንብረቷ እንዲህ ባለ መንገድ የግሏ ካረገች አበበ ሊካፈላት አይችልም። እካፈላታለሁ ብሎ እንኳን ቢገባ አይችልም። ምክንያቱም የቤተሰብ ሕግ አንቀጽ ላይ 57 ላይ ተጽፎ ቁጭ ብሏል። የግል ከሆነ የግል ነው። ለምን አይፈነዳም? ለምን ራሱ የፈለገውን አያደርግም? ምክንያቱም መካፈል አይችልም። በቃ እሱም እንደዛ ካረገብሽ አችም የሱን ማለት ነው። ይሄን ደግሞ ጠንቅቃችሁ ማወቅ አለባችሁ። በተለይ ደግሞ ወንዶች አራትም አምስትም ሴት ያወራሉ። ሴቶች ግን በአንድ ጸንተው የወንድ ልጅን ልብ ከመፈለግ አንድ ጠጠር ባህር ውስጥ ላይ መርፌ ፈልጎ ማውጣት ነው የሚሻለው። ስለዚህ እህቶቼ ጥንቃቄ አድርጉ። አሁንም ቢሆን እኔ የምፈልገው ማንም ሴት ማለት ነው እንድትበላ አልፈልግም። ማንም ተካፍሏት እንዲወጣ አልፈልግም። ፌስታሉ ይዞ እንደገባ ፌስታሉ ይዞ ይውጣ እንዳልኩት ማለት ነው። ምክንያቱም የሴት ልጅ ላብ አረብ ሀገር እድሜዋን ብዙ ነገሯን የጨረሰችበት ወንዶች እንዲበሉን አያስፈልግም። ምክንያቱም ቅድመ ጥንቃቄ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ። ጥንቃቄ ካደረጋችሁ የፈለገ ነገር ይሁን ምንም ሊያደርግ አይችልም ማለት ነው። እና እናንተ ተለያችሁ አልተለያችሁ፣ ሀና ብትሄድ ከድጃ ልትመጣ ትችላለች። አበበ ቢሄድ ዳዊት ሊመጣ ይችላል። ስለዚህ ምንም የሚያስጨንቅ ነገር የለም ማለት ነው። ግን እንደዚህ ካልሆነ ግን ወይኔ በቃ ተካፍሎ ሊወጣ ነው፣ እንደዚህ ሊሆን ነው ወይ እንዴት፣ እኔ የለፋሁበት የደከምኩበት ምንጥሴ ምንጥሴ ያ ሁሉ ቢባል ምንም ለውጥ የለውም ማለት ነው። ስለዚህ አስቀድማችሁ ይህንን ነገር ካደረጋችሁ በፍሪደም ትኖራላችሁ ማለት ነው። እና ይሄ እንደገና ይሄ እንደዚህ ቢሆንስ እንዲህ ቢሆን በቃ ምንም አይነት ነገር ውስጣችሁ ላይ ጥርጣሬ አይኖርም። አንደኛ ነገር ራሳችሁን ራሳችሁ በራሳችሁ ማስተዳደር ትችላላችሁ። አሁን አንዳንድ እህቶቼ ምንድን ነው የገጠማቸው ነገር ሳይ ማለት ነው እና የግላቸው ሳያደርጉ ይህንን system እንዳለም ሳያውቁ ይገባሉ። ከገቡ በኋላ ደግሞ እሱ ሀብት ንብረት ፈልጎ ነው የገባው። ለማስመሰል፣ ለሰዎቹን ለማሳመን ለማስመሰል አውቆ የሚወዳቸው አድርጎ ይገባል። ከገባ በኋላ ደግሞ የተወሰነ ዓመታት ወይም ወራቶች ከቆየ በኋላ እኔ ያልጣመችኝም፣ እንደዚህ አላለም፣ እንደዚህ አላለም፣ በቃ ፈልጎ ነው የሚጣላችሁ ማለት ነው። እናንተ ምክንያት እንድትፈጥሩ ወይም ደግሞ በሆነ ነገር ይሄ እንደዚህ ነው እንዲህ እኮ አይደለም ብላችሁ በየዋህነት በመልካምነት ስትናገሩ እሱ ያሴረው ሴራ ስለሚኖር ምንድን ነው የሚለው? አይ እንዲህ አይደለም እንዲህ አለችኝ፣ በቃ ያልሆነ ነገር እናንተ በየዋህነት ስትናገሩ እሱ ግን ነገር ጠምዝዞ ሊሆን ይችላል። ሴቷም እንደዛው ማለት ነው፣ ነገር ልጠመዝዝ ትችላል። እደግምላችኋለሁ፣ ወንዶች ባዶዋችሁ እንደገባችሁ ባዶዋችሁ ነው መውጣት ያለባችሁ። እና አጋጣሚ ሆኖ እኔ ፌስቡኬ ላይ share አድርጌው ነበረ ባለፈ ክፍል 1 ላይ የለቀቅኩት ቪዲዮ ማለት ነው። እና ብዙ ወንድሞች እዛ እንትን ፌስቡክ ላይ ጓደኞች የሆኑ ምን አለበት አንቺ ዝም ብለሽ ብትቀመጪ፣ ለምንድን ነው ይህንን መረጃ የምታወጪው? ምን አለበት ወንዶች ቢበሉ ምን ችግር አለው ምናምን ነገር ሲሉ እኔ በጣም ነው ያዘንኩት ማለት ነው። እና በተለይ ደግሞ አረብ ሀገር ተጨኩና ብዙ ነገሯን አሳልፋ የመጣች እህትን ማጎሳቆል ወይም ደግሞ በሆነ ባልሆነ እሷን ሳይኳን ለመንካት የምትፈልጉ ወንዶች ካላችሁ ተዘቅዘቁ፣ መዘቅዘቅ ትችላላችሁ። ምክንያቱም ፍቅርን በፍቅር እንጂ በገንዘብ አይደለም። ገንዘብን ፈልገህ ከመጣ ገንዘብን ይዘህ አትወጣም። ፍቅርን ፈልገህ ከመጣ ግን ሀብት ንብረቷንም መውረስ ትችላለህ። ምክንያቱም እሷ ቤቴ፣ ትዳሬ፣ ህይወቴ ብላ ነው አንተ ጋር የመጣችው አይደለም። ፍቅሬ ብላ አይደለ የተቀበልካት። ስለዚህ ፍቅርህ እንደሆነች በፍቅርህ መቀጠል ትችላለህ። ጥሩ አስተሳሰብ ካለ፣ ጥሩ ወንድ ከሆንክ፣ መልካም ሰው ከሆንክ የትም አትሄድብህም። የእሷ ንብረት የትም አይሄድም። የአንተ ልጆች ናቸው። እንግዲህ እግዚአብሔር በልጅ ባርኳችሁ ከሆነ የእናንተ ልጆች ናችሁ የሚወርሱት ማለት ነው። እና አለበለዛ ግን ይህ የሀብት ንብረት ፈልጌ የገባው ምናምን አይሰራም ማለት ነው። እና እግዚአብሔር ይመስገን ይህንንም ስላመጣ መንግስት እንድናመሰግነው ያስፈልጋል። ይህንንም ህግ ስለጸደቀ ሊመሰገን ያስፈልጋል ማለት ነው። እና ይሄ ጥሩ ነገር ስለሆነ እህቶቼ ተጠቀሙበት። ደግሞ እመጣለሁ ወንዶች ገና ብዙ ጉዳችሁን መዘረዝር ነገር ስላለ ማለት ነው። እና በክፍል 3 ላይ ቤተሰቦቼ ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ሀሳብ አስተያየታችሁን ደግሞ አስቀምጡልኝ። እምሰራላችሁ ወይም ደግሞ ጥያቄ የፈጠረባችሁ ነገር ካለ መጠየቅ ትችላላችሁ። ከቻልኩ በ comment ላይ መልስላችኋለሁኝ። ካልቻልኩ ደግሞ እንደዚህ ቪዲዮ ሰርቼ ለእናንተ አቀርብላችኋለሁ ማለት ነውና አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁኝ። ይህንን ቪዲዮ ለሁሉም ሰው እንዲደርስ ደግሞ share እንዲሁም ደግሞ like አድርጎት እና አመሰግናለሁ። አልተቋጭም። ስለዚህ እመጣለሁ። ገና የእናንተ ጉድ ብዙ ማወጣው ጉድ አለ ማለት ነው። እና ከተነካካን አይቀር ከነካሁት አይቀር ገና ጉድ አወጣለሁ ማለት ነው። ይህንን ቪዲዮ ደግሞ 2000 እይታ ካገኘ ክፍል 3ን ደግሞ እመጣለሁ ማለት ነው። በተለይ ደግሞ ወንዶች የምትሰሩ ስራ ማለት ነው። እኔ አላወጣም፣ ድምጻችሁን አላወጣም፣ ጽሁፋችሁን አላወጣም፣ ግን እነግራችኋለሁ ማለት ነው። ከዚህ ስራችሁን እንድትቆጠቡ እፈልጋለሁ። ምክንያቱም የሴት ልጅ ብር ምንም ነገር አያደርግላችሁም። የሴት ልጅ ላብ ምንም ነገር አያደርግላችሁም። ፈጣሪም አይወደውም። ስለዚህ አወጣለሁ። ምንም የምታደርጉኝ ነገር የለም። እኔ አንድ ነኝ። ምንም የምታደርጉት ነገር የለም። ስለዚህ እኔ አንድ ብሆን ደግሞ ብዙ እህቶቼ መጥቀም እችላለሁ። በቃ ትናንት ባየሁት ከትናንት ወዲያ ባየሁት ቪዲዮ ብዙ እህቶቼን ማዳን እንደምችል ነው እኔ በቻልኩት ባወቅኩት አክል ማለት ነው። ስለዚህ እኔ ምንም ብታደርጉ አትችሉም። ብታስፈራሩ ምንም የምታደርጉኝ ነገር የለም። ምክንያቱም እናንተ አይደላችሁም የፈጠራችሁኝ፣ የፈጠረኝ ፈጣሪ ነው። ፈጣሪ ብቻ የማይወደው ነገር አልስራ እንጂ ለሰው ለእህቶች የሚጠቅም ነገር ከማድረግ ወደኋላ አልልም። የፈለጋችሁትን በሉ፣ እንዲህ ተዘቅዘቁ ከፈለጋችሁ ጉዳይ አይደለም። እና ሰላም ሁኑልኝ ውድ ቤተሰቦቼ። እንግዲህ ወንዶች ከሆናችሁ መውጣት ትችላላችሁ፣ መብታችሁ ነው። ሴቶች ደግሞ ገባ ገባ ብላችሁ ለእህቶቻችን አድርሱላችሁ፣ like አድርጉት። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። ክፉን ያርቅላችሁ መድኃኒዓለም። ሰላም ሁኑ።